ወይም ደግሞ ህዝቡ የሚቆጣበትና ቅር የሚያሰኝ ንግግር ነው የተናገርኩና ያው በዚህ ዙሪያ የጋበዘኝ አካልም እንደገናም እዛው ታዳሚውም ትንሽ አዝኖብኛል።
ታሪኩ እዚህ ጋር እዛ መድረክ ላይ፣ እዚህ ታላቅ የሆነ አገራዊ ጥሪ በሚደረግበት መድረክ ላይ በተናገርከው ንግግር እንግዲህ ብዙዎችን አስቀይመሃል እና አንዳንዶች እንዲያውም አጀንዳ ተሰጥቶት ነው እንደዚህ በል ከዚህ አካል ከዚህ አካል የሚሉ ነገሮች ሰምተናል። ንገረን እስኪ።
እኔ ያው አጀንዳ ተሰጥቶት ነው ምናምን ባለው ምንም አይነት አጀንዳ የሚያውቀው የለም። የተሰጠኝ አጀንዳም የለም። እኔ የራስን ስሜት ነው የተናገርኩት እንጂ ሰው ነግሮኝ ነው ምናምን እና እሱም ለሀገር ሰው ተናግሮ ምን መናገር አልፈልግም።
ታሪኩ እንግዲህ ወደዚህም ወደኛ ጋር
እንመለከታለን። ምናልባት እዚህ ላይ ማለት የምትፈልገው ነገር አለ?
በቃ ዋናው ይሄ አሁን ዝም ብሎ ያልሆነ ወሮች እየተስፋፉ እየተጨመረ ሰው እልቂቱ የሚወድ ነገር ነው ይመስለኝ። ይህ ሰው እንደዚህ ሆኗል ሲባል ሰው ሲረበሽ ደስ የሚለው ሴጣን ካልሆነ በስተቀር ሰው ልጅ አይወድም። እና ይሄ ነገር በዩቲዩቦች በተለያየ ነገሮች ጥሩ የሚያስተላልፉ አሉ፣ ጥሩ ነገር የሚያስተላልፋል። ግን በዛ ልክ ደግሞ ውሸቶች ሲገቡ አገርን የሚያጠፋው አንዱ ውሸት ነው። ውሸት መጥፎ ነው። ያው ውሸት ለሴጣን ብቻ ነው እንጂ ለሰው ልጅ ስለማያስፈልግ ሚዲያዎች በብዛት እነዚህ የሚባሉትን ነገሮች ጨምሮ መናገሩ ቢቀር። እዚያ የሚኖረው ሰላም ሲኖር ነው የሚኖረው። ያንን ተናግሮ ይህን ታሪኩ ሞታል ተብሎ እኔ ሳልሞት ሳልታሰር ብዙ ተወርቷል። ታሪኩ ሞታል ተብሎ የሚመጣው 10 ሳንቲም አይጠቅመውም። ሰው ከፍቶ አይቶ like አርገኝ፣ share አርገኝ፣ ምናምን አርገኝ የተባለ የሚደረገው ነገር ምንም አይጠቅሙም።
ታሪኩ እንግዲህ ተጨማሪ ሀሳብ ካለ።
ለሀገር እኔ መናገር የምፈልገው ፖለቲከኛም አይደለሁም፣ ምንም አይደለሁም። ብቻ ሰው ነኝ። ዝም ብዬ ከሰው ጋር መኖር ያስፈልገኛል። ሰው ስለሆንኩ ሰው አዝኖብኝ ደግሞ መኖር እኔ ትርጉም የለውም። ስለዚህ ለኢትዮጵያ ሰላም ነው የሚመኘው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ዝዝዝት ይበል እያልኩኝ ሀገራችን ኢትዮጵያ አላህ ሰላሟን ይመልስልን፣ ቤተሰቦቻችንን ሰላማቸውን ያሰማን። ሀገራችን ኢትዮጵያ ሰላሟ ይብዛልን እያልኩኝ ዛሬ ማለት ነው እንደምታውቁት ዲሽታ ጊና መሰለኝ የሚባለው ማለት ነው። እና ይቅርታ ጠይቋል ለኢትዮጵያን ሕዝቦች። ይሄን ያልኩበት ነገር ጦርነቱ ስላስፈራኝና ስላስጨነቀኝ ነው ብሏል እና ይቅርታ ጠይቋል። ይቅርታ መጠየቅ ደግሞ ትልቅነት ነው እና ውድ የኢትዮጵያ ልጆች ኢትዮጵያውያኖች ደግሞ ይቅርታ እንደሚያደርጉለት ተስፋ አለኝ ማለት ነው። እና አብሽር አይዞህ ዲሽታ ጊና ማለት ነው። እኔ ኢትዮጵያዊ በመሆኔ እኔም ኢትዮጵያዊ ስለሆንኩ የኢትዮጵያ ልጅ ስለሆንኩኝ ይቅርታህን እኔ በበኩሌ ተቀብያለሁ ማለት ነው። ይቅርታ አድርጊያለሁ። ሁሉም ሰው ተሳስቶም ሊሆን ይችላል። የማይሳሳት ሰው የለም፣ ፍጹም ሰው የለም። ሁላችንም ተሳሳቾች ነን እና ዲሽታ ጊናን ውድ የኢትዮጵያ ልጆች ይቅርታውን እንደምትቀበሉት ተስፋ አለኝ። እውነት ይሄን ነገር እኔ ራሱ ጦርነቱ ይቁም ያስብላል። ምክንያቱም እናንተ ራሳችሁ እስኪ አስቡ፣ ገምቱ። የኢትዮጵያ ሀገራችን ወዴት እየሄደች ነው? ቤተሰቦቻችን ምን እየሆኑ ነው? ቤተሰቦቻችን ምን ላይ እንዳሉ የምናውቀው ነገር የለምና እንግዲህ አብሽር።
ምን ስሜት አለ? የሁለቱ ጫፍና ጫፍ የሆኑ ነገሮች እስቲ ስሜት ንገረን።
ከባድ ነው በጣም። ተስፋ አልቆርጥም። ያው የመጣውን አሜን ብሎ መቀበል ነው።
መቀበልን መሰለ ነገር የለም። አምን ብዬ ይቀበላለሁ። በድያለሁ፣ የኢትዮጵያን ሕዝብ አሳዝኛለሁ። እግዚአብሔርና እነሱ ይቅር ይበሉ። ሌላ ምለው ነገር የለኝም። በዛ ልክ ያው አመለካከት እንደዛ ስላደረጉኝ እንደዚህ ስለሆንኩ ብዬ በቀደም በዛ ነው በዕለት ሁለት ያው ሰው ሰው ነኝና ተናድጃለሁ፣ ስሜት ውስጥ ገብቻለሁ። ግን እንዴት ምን ሆኜ ነው ብዬ ራስንም ጠይቃለሁ። ግን ራስን አግኝቻለሁ። አሁን ግን አንገቴን ደፍቻለሁ። ስለዚህ ህዝብንም ክሳለሁ። በወደኩ ልክ ባዘኑብኝ ልክ አስደስታቸዋለሁ። ስለዚህ እስከዛ ድረስ ፈጣሪ እግዚአብሔር ኢትዮጵያን ይባርካት፣ ይጠብቅልን። ምንም ሀብትና ንብረት ያጣው ሰው ብሆን ኖሮ ሰርቼ አገኛለሁ ብዬ አስባለሁ። ሰው ነው አጣሁ። ሰው ስላጣሁ እግዚአብሔር ደግሞ አስቦ እነዛን ሰዎች መልሶ ይሰጠኛል። ቅርብ ነው፣ ችግር የለውም።
ወንድም አይዞኝ የኔ ወንድም፣ ይቅርታ መጠየቅ ትልቅነት ነው። ያው ሰው
መሄድ ስለምፈልግ ነው። እሺ፣ ነገ እሄዳለሁ ጂንካ። ስለሚ እግዚአብሔር ይስጣችሁ። እውነት ከልቤ ነው። እስካሁን ቤት ውስጥ ተደብቄ ነው ነበርኩኝ። አሁን ግን ከዛው ጫካ ስለመጣሁ ይዘው ልመለስ ይሻላል። እሱም እግዚአብሔር ይስጣችሁ። ምንም የለም። እስቲ ቅድም ያው ጨክኛለሁ ብዙ። አሁን ግን በቃ እንደዚህ ቁጭ ብዬ ማውራት አልነበረብኝም። አይጋብዘኝም ቁጭ ለማለት። ይበቃኛል። ይቅርታ ስሜት ላይ ስለሆንኩኝ ነው።
ታሪኩ ቁጭ በል።
ይቅርብኝ። እንደዚህ ይሻላል። ይቅር፣ እንደዚህ።
እሺ ታሪኩ፣ መጨረሻ ላይ ማለት የምትፈልገው ነገር ካለ አስተላልፍና መልእክትን እኛም እናጠቃል።
መጨረሻ ላይ የምለው ነገር ምንም የለኝም። ምንም የምለው ነገር የለም። ያው ከይቅርታ ውጭ ይቅርታ ነው የምለው። ከዚህ ውጭ ከይቅርታ ውጭ ምንም አንድም የምናገረው ነገር የለኝም። ይቅር በሉኝ ነው። አጥፍቻለሁ፣ አሳዝኛቸዋለሁ። የኢትዮጵያ ሕዝብ ይቅር በሉኝ ነው የምለው።